ሰላም ጤና ፍቅር ለእናንተ ይሁን እያለን ውድ ተመልካቾቻችን ልዩ የቅዳሜ የእንዝርት ፕሮግራማችን እነሆ ተጀመረ። አብራችሁን ቆዩ። እንዴት ናችሁ እንዝርቶች?
እንዴት ነሽ ፍሌ?
ሰላም ናችሁ?
እንዴት ነሽ?
ዛሬ በእውነቱ ከሆነ ድምጼን ከፍ አድርጌ ሰላምታዬን ያቀረብኩበት አንድ ምክንያት አለኝ።
ምንድን ነው?
የ2014 የመጨረሻዋ የቅዳሜ የእንዝርት ፕሮግራማችን ላይ እንገኛለን። አመታችን
ማፋጨት ይቻላል።
እስቲ አንዴ ለራሳችን እንበል እንዴ፣ ለራሳችን ተመልካቾቻችንም አመት ሙሉ አብረውን ለነበረው ቆይታ እኛም እያመሰገንን እስቲ አመታችን እንዴት ነበረ?
አመታችን ፍሌ በጣም ደስ የሚል ነበረ። ከዚህ በኋላ እንግዲህ አጭሯ የጳጉሜ ወር ብቻ ነው የምትቀረን። ረጃጅሙን ወራቶች አንድ አመት ሙሉ አሪፍ አሪፍ የሚባሉ ቅዳሜዎችን ከተመልካቾቻችን ጋራ ቆይታ በማድረግ አሳልፈናል። ብዙ ጊዜ ደግሞ አዲስ አመት ሲመጣ ደግሞ በብዙዎቻችን ዘንድ የተለመደ ነገር አለ። ስለ እቅዶቻችን ስላሳለፍነው አመት ብዙ እንነጋገራለን እና በአሁኑ እንግዲህ ያሳለፍነው አመት በስራ ሂደታችን ውስጥ በጣም ደስ የሚል ለውጥ ነው ያየንበት። ፕሮግራማችንን ደግሞ ከጊዜ ወደ ጊዜ እያሻሻልን ከተመልካቾቻችን ጋራ አሪፍ የሆነ ግንኙነትን እየፈጠርንበት የመጣንበት አመት ነው እና ለእኛ ስኬታማ የሚባል አመት ነው ብዬ አስባለሁ። እንደ ሀገርም እንደ ግለሰብም ደግሞ ብዙ ነገሮችን ያሳለፍንበት አመት ነው። ብዙ ጊዜ ግን አዲስ አመት ሲመጣ እኔ ስለ እቅድ ነው ማስበው እና የዛሬ አመትም አውርተናል፣ ትዝ ይላችሁ ከነበረ በዚህ አመት እንደዚህ አድርጋለሁ፣ እንደዚህ አቅጃለሁ፣ የሚቀጥለው አመት እቅዴ እንባባላለን እና ማንም እንደ ሰው ያቅዳል። እኔም አቅጃለሁ የሚቀጥለው አመት እስኪ እንግዲህ ማስተርሴን እማራለሁኝ፣ በህይወቴ ላይ አንድ ለውጥ አመጣለሁ ብዬ አቅጃለሁኝ እና ሁልጊዜ እስኪ መስከረም ስትመጣ የምናቅዳት ነገር ትክክል ናት ትክክል አይደለችም፣ እንደሷን ነገር ትንሽ ነካ ነካ እናድርጋለን።
የሚገርመው ግን ከእቅዱ በስተጀርባ ደግሞ ምን ያህሎቻችን ያቀድነው እናሳካለን ብለን በስተመጨረሻ አስበን እናውቃለን?
እኔ እቅድ አንዳንድ ጊዜ እንደኔ አስተሳሰብ እቅድ ለሀገር ጥሩ ነው።
ራሳችንን አንገመግምም።
አሁን የመጨረሻው ወሮች ጋር የአመቱ መዝጊያ ይባልና እቅዶች አፈጻጸሞች የሚገመገሙበት፣ ከዛ ደግሞ ለሚመጣው አመት በጀት ተበጅቶ እቅዱ እንዲፈጸም የተለያዩ ተግባራት የሚካሄዱበት ነው። እንደኔ ግን እንደ ግለሰብ ማቀዱ ነው ፋይዳ የለውም ብዬ ነው የማስበው።
ኧረ ተይ ተይ ራቢያ
የኔ አስተሳሰብ ነው። ምናልባት ይሄን አስተሳሰብ የሚጋሩ ተመልካቾች ሊኖሩ ይችላሉ። እኔ ብዬ የማስበው የተሰጠችኝ ቀን፣ የተሰጠችኝ ሰዓት፣ የተሰጠችኝ ጊዜ ዛሬ ናት። ማድረግ ያለብኝን ነገር አሁን ነው ማድረግ ያለብኝ። ስለ መስከረም ወይም ስለ ጥቅምት የማቅደው ነገር ነገ ጠዋት ልሙት ልኑር መስከረም ልድረስ አልድረስ ምንም አይነት guarantee ስለሌለኝ የሰው ልጅ በእርግጥ በተስፋ ነው የሚኖረው፣ ግን ዛሬ መኖር ነው የምፈልገው። ማድረግ የፈለኩትን ነገር ዛሬ እያረኩኝ ነገም ካለሁኝ ነገ እያረኩኝ እንጂ የዛሬ ዓመት እንደዚህ ባረግ መስከረም ሲመጣ እንደዚህ አንዳንድ ጊዜ እቅዳችን አስረዝመን የማይሳካውም ይሄ ይመስለኛል።
ከአንቺ ጋር ግን አልስማማም።
እኔ ግን ወደ ራቢ ሀሳብ ነው ጠጋ የምለው።
ለምን መሰለሽ ራቢ፣ አንድ ሰው እኮ ካላቀደ ህይወትን እንዴት አድርጎ ይመራል? በተስፋ ነው የምትኖሪው። ስትኖሪ መጀመሪያውኑ በተስፋ ነው የምትኖሪ እንጂ ማንኛውም ሰው ነገ እንደሚኖር ከነገ ወዲያ እንደሚኖር ወይ የዛሬ ዓመት እንደሚኖር አውቆ አይደለም የምንኖረው። አይደለም የዛሬ ዓመት ከዚህች አንድ ሰከንድ በኋላ እኔ በህይወት መቆየቴን በትክክል መተንፈሴን ማረጋገጥ አልችልም። ግን ሁላችንም የምንኖረው በተስፋ ነው። በተስፋ ስትኖሪ ደግሞ የራስሽ የሆኑ ጎሎች ይኖሩሻል፣ ህልሞች ይኖሩሻል። እነዛን ነገሮች ለማሳካት ግዴታ ማቀድ ይኖርብሻል። የዛሬን አትኑሪ ማለት ግን አይደለም። ሙሉ ለሙሉ ሀሳብሽን ትተሽ በቃ ያኛውን ዓላማ ብቻ ነው ማሳካት ያለብኝ ወይ ያኛውን እቅዴን ብቻ ነው ሳይሆን የዛሬንም እየኖርሽ ነገር ግን ደግሞ ለነገ ጥሩ ነገር እንዲፈጠር ለነገ ጥሩ የተሻለ ቦታ እንድትደርሺ አቅደሽ መንቀሳቀስ አለብሽ።
ለምን መሰለሽ ይሄንን ያልኩት፣ ለምሳሌ የሆነ ሱሰኛ አለ አይደል? በቃ የሚመጣው ዓመት ሲጋራ ማጨስ አቆማለሁ፣ የሚቀጥለው ዓመት ከዚህ ነገር ይላቀቃለሁ ብሎ ያስባል። መላቀቅን ወይም ደግሞ ራስን ማሻሻል ከፈለገ ለምን ዛሬ አይወስንም? ለምን ዛሬ
ሱስ ላይ ግን ይለያል ራቢዬ። ሱስ ላይ ሲሆን ትንሽ አስቸጋሪ ነው። ምክንያቱም ሱስ በባህሪው በቀላሉ መቁረጥ የምትችይው ልማድ አይደለም። ስለዚህ ያኔ በእቅድ አድርገሽ በዚህ ጊዜ ከተለያዩ ሃይማኖታዊ ቀናቶችን መጠበቅ፣ አዲስ ክብረ በዓላትን መጠበቅ፣ ከፋሲካ በኋላ ከገና በኋላ እናደርጋለሁ፣ ከአዲስ ዓመት በኋላ የተለያዩ በዓላቶችን አስታኮ የሚያቅድ ሰው ሊኖር ይችላል። ነገር ግን እንበልና ልትማሪ ነው፣ የዩኒቨርሲቲ cost ሊኖርብሽ ነው፣ ወጪሽን መሸፈን ይኖርብሻል። ዛሬ ላይ ከምታገኚው ገቢ ለሚቀጥለው ዓመት Save እያደረግሽ ካላስቀመጥሽው ቀጣይ ዓመት ልመዝገብ ስትይ ገንዘቡ እጅሽ ላይ ላይኖር ይችላል። ማቀድ ሲባል ግዴታ ይሄ ነፍስን ወጥሮ ራስን አስጨንቆ ይሄ በህይወት ያለመኖር እስኪመስል ድረስ እንዴት ነው ከዚች እዚች ያለ እቅድ አልንቀሳቀስም በሚል አይነት እንትን ውስጥ ሳይሆን ህልም ሊኖርሽ እንዲህ ሆናለሁ እንዲህ አደርጋለሁ የነገን በምናበ ህሊናሽ የምትስዪው እውነታ ሊኖር ይችላል ያንቺን። እና ራብዬን
ያለ እንደውም ትልዬ አንድ ካነሳችሁ ሀሳብ ጋር እኔም
እያከራከረ
ሳይሆን ትክክለኛውን ነገር ምናልባት የራቢን ሀሳብ የሚጋሩ ተመልካቾችም ስለሚኖሩ ለእነሱም አንዷም አለች እንግዲህ መቅዲና ለማንሳት ያክል ብዙ ጊዜ ማቀድ ሳይሆን እቅዶቻችን ላይ ነው ችግር ያለው ብዬ አስባለሁኝ።
አንዷ እኔ ነኝ። አንዷ እኔ ነኝ
ልክ አሁን ራቢ ሱስ ማቆም የሆነ ነገር ማድረግ ያልሽው እቅድ ላይ አሁን ለምሳሌ ረጅም ዓመት በሱስ ላይ ያሳለፈ ሰው ከመስከረም 1 ጀምሮ ጫት የምትባል አልነካም፣ ሲጋራ የምትባል አላጨስም ብሎ እቅድ ያቅዳል እና እቅዶቻችንም ተፈጻሚ የሚሆኑ ነገሮች መሆን አለባቸው። ዛሬ ያረገዘች እናት በቃ የዛሬ ሳምንት ወልዳለሁ ብላ ብታቅድ አትወልደውም። ምክንያቱም ሁሉም ነገር ጊዜን ይፈልጋልና። ስለዚህ ሱስ ላይ የሚሆን ህይወት ላይ የሚሆን ነገር እውነታ ላይ ማምጣት የምንችለውን ነገር ለማድረግ ግን ማቀድ መቻል አለብን ብዬ አስባለሁ። ስታቅጂ ከዛ በኋላ ታስቢዋለሽ፣ ትዘጋጃለሽ። ያንን ነገር የማድረግ አይምሯዊ ዝግጅት፣ አካላዊ ዝግጅት ይኖርሻል። ወደዛ ነገር ትሄጃለሽ። ምናልባት ግን እቅድ ሲባል ብዙዎቻችን ትክክል ያለውን ነው መስከረምን ብቻ ጠብቀን ማቀድ አለብን ብዬ አላስብም።
በሳይኮሎጂም ቤዚ አንጻር ካየነው እኮ እቅድ አንድ እቅድ አቅደን ያ ቀኑ ወይም ደግሞ ያቀድንበት ጊዜ ሲደርስ ያ እቅዳችን ሳይሳካ ሲቀር የሆነ የቅስም መሰበር፣ በቃ እኔ ምንም ነገር አይሳካልኝም ሞክሬና በሳይኮሎጂም ስናይ እቅድ እኔ እንጃ።
አይ
እኔ አላምንበትም።
ይሄ እንደዛ ሳይሆን ጥሩ እንዳለችው ምንድን ነው
እኔ በ2015 ዞማ የሆነ ፀጉር
አሁን የፍል አይሆንም። ዛሬ ጠዋት ተቆርጣ መጣ።
አይ ምንድን ነው መሰለሽ በኑ ያነሳችው ሀሳብ ጥሩ ነው። ምንድነው ከጊዜው ራሱ አንደኛ ከምናቅዳቸው ነገሮችም ተጨማሪ ደግሞ ጊዜውን ራሱ የምናቅድበት ጊዜ መቼ ነው? ሁሌ አዲስ ዓመት ሲመጣ ብቻ እየጠበቅን የሚቀጥለው ዓመት እንደዚህ አድርጌ እለወጣለሁ እንደዚህ ሳይሆን ስናቅድ ሁሌ ነባራዊ ሁኔታዎችን አገናዝበን ባለንበት በእያንዳንዱ ቀን ሊሆን ይችላል። አንቺ የሆነ ነገር ለማድረግ ከወሰንሽ ለምን ዛሬ አትጀምሪም? ምን መስከረም ድረስ አስጠበቀሽ? ወደ ሱሶችም ከመጣሽ ሱሰኛ የሚሆነ ሰው ማድረግ ያለበት ምንድነው ከባለሙያዎች ጋር መማከር ነው አይደል? እንደዚህ አይነት ነገሮችን ስታቅጂ ተማክረሽ ከዛ በኋላ የራሱ የሆነ timeline አለው እኮ። በቃ ከዚህ በኋላ አንተ ለማቆም ከቆረጥክ የሚቀጥለውን ሳምንት እስቲ አንድ ትንሽዬ ነገር ቀንስላት። ዛሬ አንድ ፓኮ ሲጋራ የሚያጨስ ሰው ከሆነ ከዛች ላይ አንዷን እንዲቀንስ ማድረግ፣ ከዛ በኋላ እያልሽ እያንዳንዱ ነገር በ step ነው እንጂ የሚሄደው ዘለሽ መጨረሻው ላይ አይደለም የምትደርሺው። እና አንደኛ የእቅዳችን አይነቱ ምንድን ነው፣ የምናቅድበት መንገድ ምን አይነት ነው፣ ሲቀጥል ደግሞ ጊዜውስ ራሱ ምን አይነት ጊዜ ላይ ሆነን ነው የምናቅደው ራሱ በጣም ወሳኝነት አለው።
ዛሬ ምን አይነት ጠጠር አስቀምጠን ነገ
ስለዚህ ራቢ 3-2 እንግዲህ ተሸንፈናል።
ኧረ ምንም
የራሳችን አመለካከት ግን ራሳችን ጋር ይቆይና ግን ያው ተመልካቾችም እነኚህ ልጆች ዛሬ ምን አዲስ ነገር ይዘው መጥተዋል ብሎ መጠበቃቸው አይቀርምና እስቲ ይህን ያህል ካወራን ወደ ዛሬው መወያያ ወይም አዲስ ነገር ስለያዝነው እንግባና በ7 ዓመቷ ተሰርቃ የነበረች አንድ ታዳጊ በ16 ዓመቷ ከታገተችበት ቦታ አምልጣ ወደ ቤተሰቦቿ ተቀላቅላለች እና እቺም ህንዳዊት ምንድነው በትምህርት ቤቷ አካባቢ ላይ ከወንድሟ ጋር በትንሽ ግጭት ይጋጩና ቀድሟት ወደ ክፍል ይገባል። በዛም አጋጣሚ ሁለት ባልና ሚስቶች አይስክሬም እንግዛልሽ ብለው በማታለል እቺን ታዳጊ ወደ ቤታቸው በመውሰድ የተወሰነ ጊዜ ትምህርቷ እንዳታቋርጥ ያስተምሯትና ነገር ግን የራሳቸው ልጅ በሚወልዱበት ሰዓት ላይ እሷን ትምህርት አቋርጠው የቤት እመቤት ወይም ደግሞ ቤት ውስጥ ስራ እንድትሰራ አድርገው ለረጅም ጊዜ እየደበደቡ እየጨቆኑ እንዳቆዩት እንግዲህ የወጣ መረጃ አለና እቺም ታዳጊ እንደገለጸችው በጣም ጀርባዬ ላይ ድብደባ ይደርስ ነበረ፣ እስክደማ ድረስ ነበር የሚደበድቡኝ እና በስተመጨረሻ ከአቅሜ በላይ ሲሆንብኝ በተኙበት ሰዓት ላይ ስልካቸውን በመውሰድ YouTube channel ወይም በስሟ ፎቶዋን አድርጋ በመክፈት የአፋልጉኝ ማስታወቂያ በምታይበት ጊዜ የሌላ ሰው አፋልጉኝ ማስታወቂያ ከዛ ላይ ስልክ ቁጥር በመውሰድ የድረሱልኝ መልእክት በማስቀመጥ እንግዲህ በስተመጨረሻ በ16 ዓመቷ ወጥታ ቤተሰቦቿ ጋር ለመቀላቀል በቅታለች እና በጣም አስገርሞኛል።
ትግል በኋላ ማለት ነው።
ከ9 ዓመት ትግል በኋላ እና 9 ዓመት ልጅ ምን አይነት ሁኔታስ ነው ያሳለፈችው?
9 ቀን በማታውቂው ቤት በጣም ከባድ ነው አይደለም? 9 ዓመት።
የሚገርመው ደግሞ የታገተችበት ወይም ደግሞ እየኖረችበት የነበረውን ቤት ያስገረመኝ ከቤተሰቦቿ ቤት በጣም ትንሽ ርቀት ነው ያለው እና ያው ሕፃን ስለሆነች መንገድ ባለማወቋ ምክንያት ነው እንጂ ከቤተሰቦቿም ጋር የመገጣጠም እንዴት እንዳልተገጣጠመችም ገርሞኛል። እና 9 ዓመት ሙሉ ልፋት በኋላ እንግዲህ በ16 ዓመቷ ተቀላቅላለች የሚል መረጃ ይቺ ነበር። እስኪ
ምንድነው እዚህ ላይ እኔ አንድ የምሰጠው ሀሳብ አለኝ። ከቅርብ ጊዜ ወዲህ ህፃናት በየቦታው ጠፉ ይባላሉ። በፊት የምንሰጠውን ያህል attention የማይሰጣቸው ወይም ቦታ የማይሰጣቸው ርዕሰ ጉዳዮች አሉ። አሁን አሁን ለምሳሌ ስለ HIV የሆነ ወቅት ላይ ከፍተኛ የሆነ ተነሳሽነት፣ የተለያየ ማስታወቂያ ምናምን ነበረ፣ ጠፋ፣ ተረሳ። አሁን እንደሌለ ያህል ተቆጥሮ ምንም ማስታወቂያዎችን እየተመለከትን አይደለም። በዚህ በህፃናትም ጉዳይ አንድ ሰሞን የሚራገብ ነገር ነበረ። ህፃናቶችን እንደዚህ አድርጉ፣ በተለያዩ ሚኒባሶችና የተለያዩ ትራንስፖርቶች እንዲሁም የማያውቋቸው ሰዎች ልጆችን ይዘው እየጠፉ ነው። ከዚህ በፊትም የሰማነው ወደ ክፍለ ሀገር አካባቢም ሙሉ ምንድን ነው ትልቅ ባስ ህፃናቶችን ሰብስቦ ይዞ ሊጠፋ ሲል የተገኘበትም ሁኔታ አለና በተለያየው የማህበረሰብ ክፍል ውስጥ ህፃናት ላይ የተለያየ abuse፣ የተለያየ ጥቃት፣ የተለያየ ጉዳት ከ18 ዓመት በታች የሆኑ መማር እያለባቸው በየቤቶቻችን ተቀምጠው በሞግዚትነት ራሳቸው ራሱ ሞግዚት የሚፈልጉ ህፃናት ራሱ ሞግዚት ሆነው ልጅ እያሳደጉ ያሉበት እና የልጆች መብት ምን ይመስላል የሚለውን ወደኛ ሀገርም ተመልሰን እንድንመለከተው የሚያደርግ ነው።
ወደኛ ሀገር ካመጣሽ አይቀር እንደው ምን ያህል ህጻናቶች እየጠፉ ነው፣ መለመኛ ሲሆኑ ያሉት። በየመንገዱ ተመልክታችሁ ከሆነ ህጻናቶች ይዞ የሚለምኑ በጣም በርካታ እናቶች አሉና ምን ያህል የራሳቸውን ልጅ ነው የሚለው ራሱ እኮ ያጠራጥራል። በጣም በርካታ ህጻናቶች እየጠፉ እየተሰረቁ በዛም ልክ የት እንደገቡ የማይታወቅበት ሁኔታ ላይ ያለ ነው።
አዎ፣ ግን በአጠቃላይ እንደዚህ አይነት ነገሮችን እንሰማለን። ቤተሰብ ስታይ ምን ማድረግ ነው ያለብን የሚልም ጥያቄ ያነሳሉና ወላጆች በተለይ ልጆቻቸውን በምን መልክ ነው ማሳደግ ያለባቸው? ድሮ እኮ አሻንጉሊት ልስጥሽ ወይም ከረሜላ ልስጥሽ የሚል ሰው ካለ በቃ ይወስድሻል፣ እንደዚህ ያደርግሻል እየተባለ በዛች ልጅ ሌላ ሰው ቢመጣ እንዳትሄድ የራሷን ጥንቃቄ እንድታደርግ የተለያዩ ነገሮች ይደረጋሉ። ከዚህ ባለፈም ልጆቻቸው በሌላ ሰው ተታለው ወደ ሌላ ቦታ እንዳይሄዱ የተለያዩ ቤተሰባዊ የሆኑ ምክሮችን መለገስ አለባቸው። ከዚህ ባለፈ ደግሞ ህፃናት በጣም ለአደጋ ተጋላጭ የሆኑ ጨቅላ ህፃን ናቸው ወይም ደግሞ ራሳቸውን መከላከል የማይችሉ ናቸው እና ራሳቸውን መከላከል እንዲችሉ መብቃት እንዲችሉም የተለያዩ ስራዎች ወላጆች ቢሰሩም በዚሁ
ትምህርት ቤቶችም
ግን ድሮ ድሮ ጎረቤት ራሱ እኮ ልጅ ይጠብቃል አይደል እንዴ? ማለት ድሮ ልጆች በየመንገዱ ወጥተው እንዲጫወቱ ከጎረቤቶች ጋር አንድ ላይ ተቀላቅለው የሚጫወቱበት ጊዜ ነበር። የዛ ጊዜ አንድ ሰው ልጁን ትቶ የትኛውን ቦታ ትቶ ይሄዳል። ጎረቤቶች ይጠብቁልኛል፣ ምግብም ይሰጡታል፣ ብዙ ነገር ያደርጉታል ተብሎም ስለሚታሰብ አሁን ግን እርስ በርስ ራሱ በጣም በመዘጋጋታችን ማለት ይችላሉ። እያንዳንዱ ቤት የራሱን ቤት እንጂ ከዛ የዘለለ ስለ ጎረቤቱ ስለሌላው ማሰብም መጨነቅም የማይፈልግበት ጊዜ ላይ በመድረሳችንም ይመስለኛል ይሄ ነገር በጣም እየተባባሰ የመጣው። እኔ ምን ያገባኛል አይመለከተኝም የሚል አስተሳሰብ በጣም ከመስፋቱ የተነሳ ይሄ ነገር በጣም እየተሰራጨ ነው። እዚህ ጋር የጎረቤትሽ ልጅ ሲሰረቅ የአንቺ ልጅ እንደተሰረቀ ያህል ተሰምቶሽ ካልተቆረቆርሽ ነገ የአንቺ ልጅ ላለመሰረቁ ምንም ዋስትና የለሽም። እያንዳንዱን ደቂቃና እያንዳንዱን ሰከንድ ይዘሽው አትቀመጪም። አንቺ ጠባቂ ልትሆኝለትም አትችይም ለዛ ልጅ እና እንደ ድሯችን ብንመለስ ፍቅራችን ቢመጣ ማለት ቤታችንን ዘግተን ብቻ ራሳችንን ብቻ ብለን ባንቀመጥ በጣም መልካም ይመስለኛል። ለዚህም ትልቁ መፍትሄ ይሄ ነው።
ትክክል።
እንደው አሁን መስከረም እየመጣ ነው። ትምህርት ቤቶች ይከፈታሉ። ወላጆች ልጆቻቸው ወደ ትምህርት ቤት የሚሸኙበትን ጊዜ ነው። የትምህርት ቤት መውጫ ሰዓት ወይም ደግሞ 9 ሰዓት በተለምዶ አይደል ተማሪዎች ሲለቀቁ ወላጅ ያልሆኑ እናቶች፣ ቤተሰቦች ያልሆኑ የዛ ቤተሰብ አካል ያልሆኑ ሰዎች ልጆችን እየወሰዱም የእንደዚህ አይነት ድርጊት ይፈጽማሉና ትምህርት ቤቶችም ወላጆችም አንድ ላይ መስራት አለባቸው የሚለውንም በዚሁ ለማስተላለፍ ነው። እንደው ወደ ሁለተኛው ሀሳባችን በተለይ በዚህ ሳምንት ብቻ ሳይሆን ይህን ወር ሲናፈስ የነበረ ሌላው መረጃ ብዙ ሰዎች በጅብ እየተበሉ የተለያዩ social media ዎች ላይ ሐኪም ቤቶች ላይ እየተመለከትን ነው። እንደው ላብነት ያህል በኦሮሚያ ክልል 2 ሰዎችን የበላ ጅብ እንዲሁም ደግሞ 3 ሰዎችን አቁስሎ ከፍተኛ የሆነ አካል መጉደል ከፈጸመባቸው በኋላ በነዋሪዎች ተይዘው ወደ ሕክምና ተቋማት ተወስደዋል። ከዛ ባለፈ በቡራዩ እንዲሁም ደግሞ መዲናችን አዲስ አበባ ላይ አንድ የ10 ዓመት ወጣት አይኖቹን ጨምሮ ግማሽ የሰውነት ክፍሉ እንደዚሁ በጅብ ተበልቶ አሁን ሐኪም ቤት ውስጥ ነው ያለው። ምክንያቱ ምንድን ነው ብዬ እንደው የራሴን አስተያየት ለመሰንዘር ያክል ምናልባት አሁን ያለንበት ወቅት ክረምት ነው። ክረምት ደግሞ የመጨለም ባህሪ ያለው ቀን ሆኖ ጨለምለም የማለት አዝማሚያ ያለውና ያንን ምክንያት አድርገው ከተለያዩ የጫካ ቦታዎች ወደ ነዋሪዎች ወዳሉበት አካባቢ የሚመጡ ጅቦች እንደዚህ አይነት ሰዎች ላይ ጥቃት እየፈጸሙ ነው። ከዛም ባለፈ ደግሞ ነዋሪዎቹ በተለይ ደግሞ የቤት ችግር አብዛኞቻችንን ጫካ የነበሩ ቦታዎችን እየመነጠርን ወደነዛ መኖሪያችንን እያስፋፋ እንገኛለን እና ያ አካባቢ የምርም ለነዋሪዎች ምቹ ነው አይደለም፣ ከእንደዚህ አይነት ነገር የጸዳ ነው የሚለውን አሁን በኦሮሚያም ቡራዮም አዲስ አበባም የተፈጸመው ድርጊት ለጫካዎች ቅርብ የሆኑ አካባቢዎች ናቸው። ይሄ ማለት ደግሞ ህብረተሰቡ ከጫካው ቅርብ የሆነ ቦታ ላይ ስለሚኖር ለእንደዚህ አይነት ነገር ተጋላጭ ነው ማለት ነው። ስለዚህ በተለይ ጫካዎች ያሉባቸው አካባቢ ጥብቅ ክትትል ሊኖርባቸው ወይም ደግሞ ሊጠበቁም ይገባል። ምክንያቱም ከጫካ ወጥተው ማህበረሰቡን የሚያጠቁ ከሆነ ያ ቦታ ለነዋሪዎች ምቹ አይደለም የሚለውን ያሳየናል እና በተለይ ደግሞ እንደዚህ አይነት ዜናዎች ሲወጡ የሚመለከታቸው አካላት እንደዚህ አይነት ነገሮችን ማካለል እና ለህብረተሰቡም የተለያዩ ጥበቃዎች ማድረግ አለባቸው ብዬ አስባለሁ።
በደንብ ትክክል ብለሻል ራብዬ። በተለይ ደግሞ አሁን ላይ በጣም በሚያሳዝን ሁኔታ እነዚህን ዜናዎች ስንመለከት በተለያዩ የ social media ዎች ብዙዎቻችን አዝነናል። ሁለተኛ ላይ ያልሽው ምክንያት በደንብ ይበልጥ ድርሻውን ይይዛል ብዬ አስባለሁ። ምክንያቱም አሁን አሁን ላይ በተለይ በመዲናችን አዲስ አበባ ያለውን የቤት ችግር ተንተርሶ ብዙ ቤቶች ወደ ከከተማ ወጣ ብለውም ከተማ በጣም እየተስፋፋ ነው ያለው እና ወደ እንስሳቶች መኖሪያ ቦታ ሰው በጣም እየቀረበ በመጣ ቁጥር እንስሳቶች እንዲቆጡና ያሉበት አካባቢ ምቹ ሆኖ እንዳይሰማቸው ያደርጋል። ስለዚህ እነሱም ደግሞ በዛ አካባቢ ያለን ሰው ይተናኮላሉና እኔም በፊት ትዝ ይለኛል ልጅ ሆነን ከቤት ስንወጣ እኛ የነበርንበት አካባቢ በጣም ጫካ ነበርና ጅቦች እንመለከት ነበርና ይሄ ነገርም ችግር ስለሆነ የሚመለከተው አካል እንግዲህ ዝም ባይልና የድርሻውን ቢወጣ የሚለውን መልእክት እናስተላልፋለን።
እንግዲህ የዱር አራዊቶቹም የሚመገቡትን ነገር በማጣት እንግዲህ ወደ ከተማም እየገቡም ሊሆን ይችላል። ምክንያቱም የምናደርገው ምንጠራ በራሱ የሚመገቡትን ነገር ሊያሳጣና ወደ ማህበረሰቡ ሊያስገባም ይችላል እና እንግዲህ በዚህ ሰዓት ምንም ልንልበት የምንችለው ነገር የለም። ምክንያቱም የተከሰተው ተከስቷል። ከዚህ በኋላ ግን በሰው ላይ አደጋ እንዳይፈጠር እንግዲህ የተቻለውን በአቅሙ መንግስት ማድረግ ያለበትን መገደብም ከሆነ ማጠርም ከሆነ የተለያየ ሊደረጉ የሚችሉ የግሉን ጥንቃቄ ማድረግም ከሆነ ግዴታ ነው። እኔ አስታውሳለሁ 10 ሰዓት 11 ሰዓት አካባቢ ላይ ደብረ ዘይት ውይ ብሎ ሲጮህ ጅብ አስታውሳለሁ። ተሯሩጠን የምንገባበት ጊዜና በጣም ረጅም ጊዜ ሆኖኛል እኔ ስለ ጅብ እንኳ ከሰሙ። ጅብ ደግሞ በተፈጥሮ ፈሪ ነው የሚል ነገር ነው አይምሮ ውስጥ ያለውና ገፍቶ መጥቶ እንደዚህ አይነት ጉዳት አደረሰ ሲባል ለእኔም ትንሽ አስደንግጦኝ ነበር። ለማንኛውም ሁላችንም ጥንቃቄ እናደርግበት ነው አይደል የዛሬ መልእክታችን።
አዎ ሁሌ እንደው ከዚህ ወሬ ጋር እኔ የሚያስኩት ነገር ትንሽ ይገናኛልና እነዚህ ሰዎች ምናልባት ሳይፈልጉ በመኖሪያ ቤቶቻቸው አካባቢ በመኖሪያቸው አካባቢ በነበሩበት ወቅት እንግዲህ እነዚህ ጅቦች መጥተው አደጋ ያደረሱባቸው። እኔ ያስኩላችሁ ዜና ደግሞ እንግዲህ ከወደ ጋና ነው። ይሄ ግለሰብ የእንስሳት ማሳያ ቦታዎች ላይ ወይም ደግሞ ይሄ እንደ ፓርክ ተደርጎ zoo ዎች ላይ በመግባት በአንበሶች ተበልቷል።
ለምን ገባው?
እንደዚህም አለ ልጅ ፈልጎ ገብቶ
ፈልጎ ገብቶ የሚበላ ማለት
ተቃራኒ ነው። እንግዲህ አሁን ካነሳሽው እንትን ጋር ይሄ ሰው እንግዲህ ወደዚህ ቦታ የገባበት ምክንያት ምንድነው? በቅርቡ ባሳለፍነው በህዳር ወር ላይ ሁለት ነጫጭ የሆኑ በጣም ብዙ አትኩሮትን ያገኙ አንበሶች ተወልደዋል። ደቦል ነው የሚባሉት የአንበሳ ልጅ። እነዛ ደቦሎች ተወልደው ነበርና እነሱ በጣም ብዙ ትኩረትን ስለሳቡ ይህም የሆነበት ምክንያት ደግሞ ምንድነው? የቆዳቸው ቀለም በጣም ነጭ ነው፣ ከሌላው አንበሳ ይለያል እና በዘር በሚተላለፍ በሽታ አማካኝነት እንግዲህ ቆዳቸው ነጭ ስለሆነ በጣም ትኩረትን ስበው ስለነበር እነሱን ለመስረቅ ባደረገው ሙከራ ነው
ደፋር
መበላት የተዳረገው ማለት ነው።
ደቦሎቹ ነው የበሉት?
አይ ሁለት ሴት እና አንድ ወንድ አንበሳ በዛው ግቢ ውስጥ አብሮ ነበሩና እንግዲህ በእነሱ ለመበላት በቅቷል ማለት ነው። ይሄ ሰው የሚገርማችሁ ሁለት አጥር ነው ዘሎ ራሱ የገባው። አንድ ባለ 10 ጫማ ርዝመት ያለው፣ አንድ ደግሞ ባለ 20 ጫማ ርዝመት ያለው አጥር ዘሎ ገብቶ እንደዚህ አይነት ጉዳት ሊደርስ
ወላጆቻቸው እንዳሉ አላጣራም ነበር። ደቦሉን ለመስረቅ ማለት የአንበሳ ልጅ ለመስረቅ ስታስቢ እናትየው የት ናት? አባትየው ምን ቀጠሮ ላይ ነው ያለው?
በትንሹ ብታይ እንደው ውሻ እንኳን ወልዶ እኮ አያስጠጋም እኮ አይደል
እንዴ? በጣም ከባድ
ነው። አንበሶችም እነሱም እንግዲህ እንደዚህ አይነት ሰው ወደ አቅራቢያቸው በሚመጣበት ሰዓት ላይ ልጆቻችንን ሊወስዱ ነው ወይ አደጋ ሊያደርሱባቸው ነው ብለው የሚል ፍራቻም ስላላቸው አደጋ ለማድረስ ቅርብ ናቸውና እንግዲህ በዚህ ምክንያት ይሄም ፓርክ እንግዲህ ተዘግቷል። አሁን ለሰዎች ክፍት አይደለም። በዚህ አደጋ ምክንያት በሰውየው
ግን አሰቃቂ ነው በጣም
በጣም አሰቃቂ ነው። አንዳንዴ እንጃ ቆም ብለን አለማሰባችን ሁላ ይመስለኛል። አሁን ይህ ሰውዬ በደንብ አላሰበበትም። ያሰበው ሰርቆ ወስዶ ሊያገኘው የሚችለውን ዝናና የሆነ ሊያገኘው ሊከብርበት የሚችለውን ነገር ነው እንጂ ያሰበው ከዛ ጋር ከጎን ለጎን ያለውን risk እና ጎን ለጎን ሊደርስበት የሚችለውን ችግር ደግሞ በዛው ልክ አላሰበውም እና በጣም ከባድ ነው። አንዳንድ የምሰማቸው ዜናዎች ያስደነግጣሉ።
እጅግ በጣም
ተመልካቾች ዛሬ መቼም ግራ ሳይገባቸው ቀርም አንዴ በጅብ አንዴ በአንበሳ ብለናል።
በሉ እንግዲህ እኛ ይሄንን ያህል ከተወያየን ደግሞ ቅዳሜ እንደመሆኑ መጠን ከተመልካቾች ጋርም የሚኖረን ቆይታ ይኖራል እና ዛሬ ለየት ያለች ጨዋታ እዚሁ ልንሞክራት ያሰብናታለች። በደረቁ እንዳይሆን እስቲ ወደ ጨዋታችን ዞር እንበልና ትንሽ ፈታ ዘና ብለን ደግሞ ወደ ቀጣይ ፕሮግራም እናልፋለን። ምን ይመስላችኋል?
ወደ ጨዋታ።
ጉዞ ወደ ጨዋታ።
ተመልካቾቻችን እንግዲህ አሁን የምትገኙት የጨዋታ ሰዓታችን ላይ ነው። ለዛሬ እንግዲህ አዲስ ጨዋታ ነው ለተመልካቾቻችን ይዘን የመጣ ነው። ይህም ጨዋታ ህጉን እንግዲህ እነግራችኋለን። እዚህ ጋር አምስት አምስት ቃላቶች ተቀምጠዋል። እያንዳንዳችሁ አንዳንድ በማንሳት ያንን ቃል ካያችሁ በኋላ ቃሉን መናገር አይቻልም። ስለዚህ አሁን ጨዋታውን የምትጫወቱት መቅዲ ለእኔ ነው የምታስረጂው፣ እኑ ለመቅዲ፣ ራቢ ደግሞ ለፍሌ ነው የምታቀርቢላት ወይም የምትገልጪላት። ስለዚህ ቃሉን ካየሹ በኋላ ቃሉን ሳትነግሪያት በሌላ ቋንቋ መግለጽ ማለት ነው። ያንን ቃል በሌላ ቋንቋ ማስረዳት። ስለዚህ ለምሳሌ ፊታችን ካሜራ አለ። ካሜራ ከሆነ የደረሰሽ ቃል ካሜራን በአፉ ካሜራ ብለሽ ሳትጠሪ ነገር ግን የሚቀረጽበት ፎቶ የምትነሺበት ቪዲዮ እንትን የምትይበት እያልሽ ስለ ቃሉ ማስረዳት ነው ጨዋታችን የሚሆነው ማለት ነው። ስለዚህ ሰዓት በተመሳሳይ ትርጉሙን መናገር ማለት ነው።
በተመሳሳይ ቃል መግለጽ ነው።
ያንን ቃል አንቺ እንድትረጁ ማድረግ ነው። ስለዚህ አንቺ ቃሉን ትናገራላችሁ ማለት ነው። ስለዚህ ሰዓት አለው። ሰዓት ገደብ ስላለው ቶሎ ቶሎ ለማስረዳት መሞከር አለባችሁ። ስለዚህ መጨረሻ ደግሞ ቅጣት ይኖረዋል ተሸናፊ።
እኔ በደንብ
እንዳትፈሪ።
ስለዚህ ከማን ይጀምር?
ያው ከነሱ ይጀምር።
አይ ባወራ አይደለም።
እሺ፣ ወደ ተግባር።
አሳየን።
እሺ፣ ስለዚህ ከነ መቅዲ እንጀምራለን ማለት ነው።
ሰከንድ አለው ደቂቃ አለው የተወሰነ።
አዎ። ስለዚህ ሰከንድ አለው። ሚኪዬ ይነግረናል ሰዓት።
እሺ።
እሺ።
ቀጥሉ።
የምንነፋው ቤት የምናሳምርበት እኮ አፉፋ
አፉፋ decor አፉፋ ፊኛ
ኧረ ደቂቃ።
ምን ላድርግሽ? እንኳን ተመደብኩ ፊኛ ነው የሚለው።
ራቢያ ላውራ እንጂ።
እንደዚህ ነው ለማሳሳት ራሱ በደንብ።
እኔ ልቀጥል።
ስለዚህ ራቢ ቀጥይ።
በጉረራ አይደለም ራቢ።
እንትን ምግብ በጥርሳችን ስናላምጥ ሌላ ስሙ ምንድን ነው?
ደቂቃ እያዝ።
ማኘክ።
ማኘክ።
መጨረሻ በቃ ልለ
ገና ሳይጀመር
ፍሌ።
እንዴት ናችሁ? እሺ።
ደቂቃ ተይዟል።
ሀመር ሀመር።
እሺ ሂጂ።
የሀመር ጭፈራ።
እሺ፣ ጎሳ ጎሳ።
ኢቫንጋዲ።
የእነሱ ጎሳ።
ኢቫንጋዲ።
ሰዓት አልቋል።
ኢቫንጋዲ ጭፈራ።
ሙርሲ ነዋ። የሰው ሁላ ነው የምንመልሰው እኛ።
ስለዚህ ምንዬ ቀጥይ።
እሺ፣ የፍሌ ጭፈራ ግን ደስ አይልም?
እንደ ቆይ እሷ ነገር
እሱ
አፋር ነው አይደል?
ይሄ አፋር።
ተይ ፍልዬ፣ ቀላቀሉ።
ገብቶኛል።
እንደዚህ እንደዚህ ይላል።
ሲያምር ግን።
ቆይ አጥንቼ እመጣለሁ ለሚቀጥለው።
እሺ። ኦ ጉዴ ፈላ።
በትክክል አስረጂኝ። ቅኔ።
ሞሎክሴዎች የሚይዙት የሚራመዱበት ነገር ሞሎክስ መቋሚያ። አመሰግናለሁ።
ቀለል ያለውን አውቃችሁ ነው አይደል?
መቅዲ ቀጥሎ።
ተጀምሯል።
ክረምት።
ብርድ።
ኧረ ክረምት እንደዚህ
ለእነሱ በጣም ቀላል ነገር ነው በእውነት።
አይ አባባሌ ግን ተመቸኛለች።
ራቢ።
ማን ነው ተረኛ?
ራቢ ነች።
ሁለት ጥንዶች የሚፈጽሙት ነገር።
አልቋል። በቃ ሰዓት አልቋል።
ይሄ በጣም ከባድ ነው።
አልቋል። ሰዓት አልቋል። 5 ሰከንድ ነው ያላችሁ። በ5 ሰከንድ ውስጥ ማስረዳት ካልቻላችሁ
ሁለት ጥንዶች ሶስት ጉልቻ ሲሰሩ የሚያደርጉት ምንድን ነው?
በቃ አለቀ እኮ።
አለ።
ራቢ ከመቸኮሏ የተነሳ ሁለት ጥንዶች ብላ ራሷ ትስቃለች።
እኔ ግን አገላለጿ እንዳካርጌዋለሁ።
ካወራሁት በኋላ ፊታችሁን ሳይ
ጥሩ team አይደለም የገጠመኝ። ወይኔ ደብዳቤ ልጽፍበት የምችለው ነገር።
እስክሪብቶ፣ እስራስ።
ጠመኔ።
ደብዳቤው በጠመኔ።
አስተማሪ ነው ምናምን blackboard ላይ የሚጻፍ።
ደብዳቤ በጭንቅላት።
መጀመሪያ ጠመኔ ምን እንደሆነ አላወቅኩም። ይቅርታ አድርጉልኝ። ቾክ ነው የማውቀው እኔ ጠመኔ አላውቅም። ጠመኔ ይባላል።
ይሄ አማርኛ period አትማሪም ነበር ማለት ነው።
እኔ በጣም ይቅርታ አድርጉልኝ። እኔ ጠመኔ ተብዬ አልተማርኩም።
በጣም ይሄ ቡድን
ያው የዘመኑ ተማሪዎች ያው marker ና ነጭ ቦርድ።
አይ ዘመኑ ላይ
የነ ጵኑ ቡድን አልተቻለም።
አዝኛለሁ። ተናግረናል እኛ ባወራ አይደለም።
ለእኛ ከፍ ከፍ ያለ ነው
በቃ እኔ
በተግባር ነው።
የተሰጠው። Fair አይደለም ሆነ ተብሎ።
እንዳይሰሙ።
ተጀምሯል።
ተጀምሯል።
ይሄ ሴቶች የሚወደድ ከታች ያለ አንቺ ያለሽ ነገር
መቀመጥ።
የሚገርመው ጸሐፊው ለማለት የፈለገው ይሄ ወንበሩ ነው።
በምን አወቅሽ? ዋናው ቃሉ ማግኘት።
በራሴ መቀመጫ አላገኘሁም ወንበር።
እሺ።
አንቺ ያለሽ
አንቺ ያለሽ ነገር የሚለው ግን በጣም የተለየ።
አንቺ ያለሽ ነገር ተመችቶኛል ፍሌ።
የመጨረሻ የማን ነው? ኧረ በእግዚአብሔር
በይ በይ።
ቆያ እንዴ።
ቆይ ግን አንዴ።
ሰዓት ደቂቃ እየተያዘብሽ ነው። ቀጥይ።
እሺ፣ ክትፎ የሚበላበት።
ወይ ጣባ።
አዎ፣ እግዚአብሔር
ውይ አለች።
ይሁን እንደው በመጨረሻ ደቂቃ።
መጀመሪያ ጣባ ምንድን ነው የሚለውን እያሰብኩ ነበር። አሁን አማርኛ እንደማልችል አውቄያለሁ ዛሬ። ከዛሬ በኋላ እማራለሁ።
ገብተሽ dictionary ያገላበጥሽ አጥኚ።
እኔ ጠመኔ እንዴት ልታውቁ ቻላችሁ?
አይ ጠመኔ ይባላል።
ዘመን ትውልድ ጠመኔ እንዴት ሊያውቅ ቻለ?
አስተማሪ ሆነሽ አንቺ ጠመኔ ያላ
አልናገርም ብዬ ነበር።
White board ነው የምናውቀው።
አስተማሪ በጠመኔ ነው ግንባርሽ የምልሽ ብሎሻል።
እኔ አልተባልኩም። ጎበዝ ተብዬ ነው
አስተማሪ ነች እንጂ።
በእውነት ለጠመኔ አዲስ ነኝ እኔ ዛሬ አዲስ ቃል
ወይኔ።
የምር ግን ቃሉን ነው እንጂ ልጅ እያለሽ ፍልዬ ስትማሪ ቾክ ተምረ Blackboard ላይ ምናምን Blackboard ላይ።
ተምሬያለሁ። ቾክ አውቃለሁ። ቾክ አውቃለሁ። ይማርሽ።
ቃሉን ነው ስለዚህ ራብዬ መጨረሻ።
ማነው የመጨረሻ? ምንድን አሁን ምን እንደ የሸክላ አይነት፣ የሸክላ ከጣባ ውጭ የሸክላ አይነት ሌላ የሸክላ አይነት።
ሰዓት ተይዟል።
ጠመኔን ሳጠራው ይናጠራው።
አይ እንግዲህ ተውኝ። አይ እንግዲህ የምን
እንትን አይደለም።
ሰዓት አልቋል። በቃ።
አይደለም እንትን ነው ይሄ ነገር ጨዋታ ነው።
ሰዓት
ገበጣ።
ወይኔ።
አማርኛ ግን ተመልካቾችም ይፍረዱ።
የሸክላ አይነት ይሄ
የሚያውቅ ሰው የለም።
ገበጣ ምንድን ነው ግን?
ተመልካቾች ራሱ ማየት አለባቸው። ገበጣ ነው የሚለው ራቢ ምንድን ነው ያልሽው?
ገበጣ ምን ነበር?
ከጣባ ሌላ ደግሞ ኩስታ ሳምረው ከጣባ።
እኔ ግን ጀበና መስሎኝ ነበር ከጣባ ሌላ ሸክላ ስትይ እራሱ።
ገበጣ ጨዋታ።
ምን ነበረ? እንዲህ 0-0።
ገበጣ ጨዋታ ይሄ አዎ።
ባህላዊ።
በዚህ አጋጣሚ
በነገራችን ላይ 10 ሰከንድ ምናምን ስትባይ ቃላቶቹ ራሱ ብትንትናቸው ነው የሚወጣው።
አታሳቡ በደቂቃ።
እሙዬ high five፣ እኔ እና አንቺ ነን የመራነው ምንም ቢሆን።
ራቢና ፍሌ ጋዜጠኛና አስተማሪ እንግዲህ ዛሬ ጉዳችሁ
በልዩ ሁኔታ
ጉዳችሁ ታይቷል። ስለዚህ ዛሬ ጨዋታ አሸናፊዎች ጵኑና መቅዲ ናቸው ማለት ነው። ስለዚህ ቅጧቸው፣
እንኳን ደስ
የፈለግነው
የፈለጋችሁትን ነገር ቅጧቸው። በቃ እድሉ ለእናንተ ሰጥቻለሁ።
እኔ እንግዲህ የምፈልገው ነገር የቅድሙ የሀመር ሙዚቃ ይከፈትልኝና ፍሌ ሀመር ያስጨፍርልኝ።
ቆይ ግን
ቅጣቴ እሱ ነው።
እኔ
አማርኛ ነው ቅድም አይደል?
ይር ይር ያልሽው ግን
መቅድዬ ደግሞ ራቢን ቅጫት።
መቅዲ እንኳን ደስ አለሽ።
የሆነ
እንኳን ደስ አለሽ።
እኔን ለመቅጣት አበቃሽ።
የሆነ የእሷ እስክጨፍር ድረስ አንድ አምስት መስመር የሚሆን የዜና ግጥም ወይ ደግሞ የዜና እንትን ሰጥሻለሁ። እሱም በፍጥነት ማንበብ።
ታዲያ ስራ ሰጠሻት እኮ አመሰገንሻት፣
ይሄማ
እንደውም የእሷን ለእኔ አድርጉልኝ።
አይ በፍጥነት ስታነብ መስማት ፈልጋለሁ። ብዙ ጊዜ ረጋ ብላ ነው ራቢ ካያቸዋት ስታስረዳ ወይ ነገሮችን እንትን ስትል ረጋ ብላ ነው እና በፍጥነት እንድታነብ እፈልጋለሁ።
ዛሬ የምንገኘው በነገራችሁ ላይ የመጀመሪያው የመጨረሻው የ2014 የቅዳሜ ፕሮግራማችን ላይ ነው። በይቅርታ ብናልፈው ብዬ
አዎ፣ እጅግ በጣም አመሰግናለሁ።
አጉሜን አስታክል።
ስለዚህ ቅኑ ይቅርታ አቅራቢ እንደመሆንሽ እንግዲህ የይቅርታ ፕሮግራም ስለ ይቅርታም የሆነ ነገር በይና እንለፋቸው ወይስ?
አዎ፣ ለዛሬ ብቻ ይቅርታ በይቅርታ በፕሮግራም ናት።
የይቅርታ ልብ ነው ያላት በነገራችሁ ላይ።
ስለዚህ ጳጉሜን አስታከን የይቅርታ ሳምንት ነው በሚል እንለፋቸው።
አዲሱ ዓመት ላይም እናገኛቸዋለን።
በቃ ስለዚህ
ስለዚህ በቃ እንግዲህ አዲሱን ዓመት በይቅርታ እንሻገር ብለው በፕሮግራሜ ይዘውኛል። ምንም ብናሸንፋቸውም ቅጣታቸውን በይቅርታ አልፈናቸዋል። ተመልካቾች እናንተንም ይቅርታ እንግዲህ ጭፈራውን ስትጠብቁ ካስቀረንባችሁ።
ስለዚህ ጨዋታችን ይሄንን ይመስል ነበር። ተመልካቾቻችን አብራችሁን ቆዩ።